ጥሩ። አሁን
እኔ በራሴ እመጣልሃለሁ፣ ለአንተ እኔ እመጣልሃለሁ። አንተ 2 ዓመት እኮ ያለ
ችግር የለውም። መልካም፣ እሺ። አሁን የምናወራው
የውላችሁ ጉዳዩን በሰላም መፍታት ይቻላል። ሁለታችሁም በጣም መልካም ሰዎች ናችሁ፣ እውነቱን ለመናገር ማለት ነው። እኔ በቅርቡ አህመድን በጣም ከሳውዲ ብዙ ችግር ደርሶበት የሄደ ወንድማችንን ሙኒት ዱባይ እንዲሰራ አምጥተዋለች አይደለ? አግዛናለች። በአህመድ ጉዳይ መጥቶ ስራ እንዲሰራ ሰርቶ ልጁን እንዲያሳክም እና ሰዎች ነን፣ በተለያዩ ነገሮች ልንቀያየም እንችላለን እና ጉዳዩን በሰላም መፍታት ይቻላል። ሁለታችሁም ህዝባችሁን የምታግዙ በጣም መልካም ደግ እህትና ወንድሞቻችን ናችሁና please።
አቡዬ፣ አንድ ነገር ልናገር፣ አንድ ነገር ልናገር፣ አንድ ነገር ልናገር። ይኸውልሽ ብር በዚህ በህገወጥ የሰዎች ዝውውር ላይ ገንዘብ አካውንቱ ላይ የሚገባ ከሆነ እስከ መጨረሻው ድረስ እንሄዳለን። ይሄንን ደግሞ አገሩን ቦርከና ስለመሆኑም ስለተናገርኩኝ አስቀድሞ እንትን የማለት ነው። Social media አሁን ወደ ወይም ሙኒት ሌባ ናት ወይ ተስፋዬ ቅልቦች ሌባ ነው ብለው ቢሉ ለጥቂት ጊዜ ነው። ይሄኛው ግን ይኸውልሽ እኔ የጠየቅንሽ ያለሁት እኔ እንደ አንድ ሰው የእህቶች ሁለት እህቶች ገንዘብ ተበልተናል ብለዋል፣ የእነሱ ገንዘብ ይመለስላቸው የሚል ጥያቄ የጠየቅነው። ሌላውን ጉዳይ ደግሞ እኛም እንደ አንድ እህቶች ወንድሞቻቸው
ያደረግን መሄድ ስላለብን ነው።
ጨርስ፣ ችግር የለውም። ተራ ተሰጣተን እናወራለን።
እኔ እኮ እዚህ ጋር ቁጭ ብዬ እንዲገባላት ላደርግ ነው።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ቆይ አንዴ እርግጠኛ ልሁን። ሳዳ ሮቤል በሚለው ነው። እዚህ ላለው ሀዋላ ልጅ message ተልኮለታል። ምን ተብሎ? ሮቤልን የተሳሳተ ብር በአንተ ገብቷል ተብሎ ፖሊስ ይዞት ሄደዋል። This is his work።
ሮቤል
ይሄ ነው የቅልቦች ስራ። Yes.
የተሳሳተ ብር ባንተ account
ከሱቁ መጥተው ወስደውታል። አንድ ነገር ልንገርህ፣ ሮቤል ለእኔ ምንም አይደለም። የፈል ብታስረው ብታስገድለው ምን ብትለው አያቀኝም፣ አላቀውም። እዚህ ላለው ሀዋላ ልጅ አሰማሻለሁ። አሁን ምን ብሎታል? ተይዤ ወደ ሱቅ ሄጃ ከሱቅ መጥተው ይዘውኝ ሄደዋል ብሏል። ምንድን ነው የማን ብር ነው ችግር ያለው ብሎ ማለት ነው። አሁን ሰአዳ ለእኔ ያስተላለፈችዋ ልጅ ደወለችልኝ፣ በዚህኛው ማለት ነው። ያው እዚህ ጋር አንቺ ጋር ስለሆንኩ በዚህኛው አላነሳ ስላት በቤት ስልክ ነው የደወለችው። ምንድን ነው ያለችው? ሮቤልን ወስደውታል አሉ። እኔ ሮቤልን
እኔ ልደውልለት ስልኩን ስላለኝ።
ደውልለት፣ እኔ message አሰማለሁ፣ ድምፁን አሰማለሁ።
ልደውልለት?
ተስፍሽ ደውልለት please።
በቃ እሺ።
በሁለት ልጆች ብር ነው እየገባልን።
ደንበኛ ጥሪ መቀበል ሲችሉ እንዲደርሱ።
አስገብተው የለ እንዴ?
እንደዚህም ራስን በራስን ማገት ተጀመረ ትላለህ። ቆይ።
ተስፍሽ አንድ ነገር ልንገርህ፣ ከማን ጋር እየቀለድክ እንዳለህ አታውቅም።
አይ ጥሩ ነው።
እኔ የተማርኩ ሴት ነኝ።
አንቺ ከማን ጋር እየቀለድሽ እንዳለሽ
አንተ የለመድካቸው ሴቶች አይደለሁም።
ጥሩ። አሁን
እኔ በራሴ እመጣልሃለሁ፣ ለአንተ እኔ እመጣልሃለሁ። አንተ 2 ዓመት እኮ ያለ
ችግር የለውም። መልካም፣ እሺ። አሁን የምናወራው
የውላችሁ ጉዳዩን በሰላም መፍታት ይቻላል። ሁለታችሁም በጣም መልካም ሰዎች ናችሁ፣ እውነቱን ለመናገር ማለት ነው። እኔ በቅርቡ አህመድን በጣም ከሳውዲ ብዙ ችግር ደርሶበት የሄደ ወንድማችንን ሙኒት ዱባይ እንዲሰራ አምጥተዋለች አይደለ? አግዛናለች። በአህመድ ጉዳይ መጥቶ ስራ እንዲሰራ ሰርቶ ልጁን እንዲያሳክም እና ሰዎች ነን፣ በተለያዩ ነገሮች ልንቀያየም እንችላለን እና ጉዳዩን በሰላም መፍታት ይቻላል። ሁለታችሁም ህዝባችሁን የምታግዙ በጣም መልካም ደግ እህትና ወንድሞቻችን ናችሁና please።
አቡዬ አንድ ነገር ልናገር፣ አንድ ነገር ልናገር፣ አንድ ነገር ልናገር።
አዎ። አዎ።
ይኸውልሽ ብር በዚህ በህገወጥ የሰዎች ዝውውር ላይ ገንዘብ አካውንቱ ላይ የሚገባ ከሆነ እስከ መጨረሻው ድረስ እንሄዳለን።
ይሄንን ደግሞ አገሩን ቦርከና ስለመሆኑን ስለተናገርኩኝ አስቀድሞ እንትን የማለት ነው። Social media አሁን ወይም ሙኒት ሌባ ናት ወይ ተስፋዬ ቅልቦች ሌባ ነው ብለው ቢሉ ለጥቂት ጊዜ ነው። ይሄኛው ግን ይኸውልሽ እኔ የጠየቅንሽ ያለሁት እኔ እንደ አንድ ሰው የእህቶች ሁለት እህቶች ገንዘብ ተበልተናል ብለዋል፣ የእነሱ ገንዘብ ይመለስላቸው የሚል ጥያቄ የጠየቁት። ሌላውን ጉዳይ ደግሞ እኛም እንደ አንድ እህቶች ወንድሞቻቸው
ያደረግን መሄድ ስላለብን ነው።
ጨርስ፣ ችግር የለውም። ተራ ተሰጣተን እናወራለን።
እኔ እኮ እዚህ ጋር ቁጭ ብዬ እንዲገባላት ላደርግ ነበር። አሁን ሀሳቤ ለእኔ ነገሩ clear ከተደረገ በኋላ እንዲገባላት ነው የምፈልገው።
እኮ ይኸውልሽ፣
በግልጽ ታውቆ ልጅቷ ብትኖር ደስ ይላል። Account ሁሉ ልካልኛለች የማስገባበት።
ልጨርስ፣ ከዛ እናወራለን። ችግር የለውም። ሀቡ ይሄው ፈጣሪ በሚያውቀው እግዚአብሔር ሁለትና ሶስት ሰው በላይ የምናውቀው ጉዳይ አይደለም። ዛሬ በዚህ ጉዳይ ላይ ስንሰራ የነበረው የእህቶችና በገንዘብ ዝውውር የሚገባው በማን ነው ተብሎ የማይታወቅ የአባቱን ስም ያልጠራው ታውቂ ነው። ሮቤል ብዬ አባቱን ስም አልፌ ሀገሩ ማን ነው ሀሰን የሚባለው ቦርከና፣ የዚህኛው ደግሞ ትንሽ ግራ የሚያጋባ ነው ስሙ እንትኑ ቦታው። Anyway በእንደዚህ አይነት መልኩ እያለ ሂደት ግን ይኖረዋል። የእህቶች ህገወጥ ዝውውር የሚካሄድበት በምን መልኩ ነው? በህጋዊ ከ900 ምናምን በላይ ህጋዊ ኤጀንሲዎች አሉ። በእነሱ ነው መሄድ ያለባቸው። እዛ ቁጭ ብለው account እዚህ ሆኖ እና የ900 እስከ 1000 የሚሆን ህጋዊ በስራና ክህሎት ሚኒስቴር የተመዘገቡ ኤጀንቶች አሉ። በነዛ በኩል በነፃ መሄድ ይችላሉ። በእንደዚህ ገንዘባቸውን እየተበሉ ወይ አይሄዱ፣ እዛም ሂደው መከራ የሚገጥማቸው እህቶች እየበዙ ስለሆነ በህጋዊ መልኩ መሄድ አለበት። ህገወጡን የሚወስዱ ሰዎች ደግሞ በምን account ይጠቀማሉ? ይሄንን የሚመለከተው አካል እያጣራ ይሄዳል ማለት ነው። ስለዚህ ይሄ አሁን ቅድም ቦርከና የት ቆይ አንዴ መልሼ እነግራቸዋለሁ። የሮቤልን
ይልሻለሁ። መክፈት ይቻላል። ሀቡ ልክፈት፣ ፈቃደኛ ነሽ?
እንዴት ዋልክ? ሰላም ነው? አማን ነው? እንዴት ነው አለን። ከዚህ በፊት የገባ ይሄ መልካሙ የሚባል ልጅ ምናምን ተብሎ ፖሊሶች መጥተው ሰፈር ድረስ እንደዚህ ሲቪሎች ምናምን ይዘውኛል። ምንድን ነው ደረሰኝ ምናምን በስተት የገባ ብር ነው ምናምን ብለው ከኔ account ላይ የተቀነሰው ምናምን ብሎ ልጆቹ ይዘውኛል። ፖሊስ ጣቢያውን እዛ ነኝ ያለሁት። ወጣ ብዬ ነው ማወራክ።
አሁን ይኸውልሽ ይሄንን እዚህ ላለው ሀዋላ ነው የላከለት፣ እሱ ልኮልኛል ለእኔ። ግን አሁን እርግጠኛ የሆንኩት ደግሞ ልጅቷ ደወለች፣ ሰዓዳ የላኪዎቹ አንድ የአክስት ልጅ ወይም እህት ናቸው። እንደዚህ ላኪዋ ደወለች፣ ማሚ ምንድን ነው የሆነው? እንዲህ እንዲህ ሆኗል አለች። ይሄ ነው የእነሱ ስራ።
እስቲ የት ፖሊስ ጣቢያ ነው ብለሽ ጠይቂ። እኔ ሂጄ እዛ አየዋለሁ። አቡ አሁን ሂጄ አየዋለሁ የት እንዳለ፣ የት ፖሊስ ጣቢያ ነው ጠይቂ። የት ክፍለ ከተማ፣ የት ፖሊስ መምሪያ ሂጄ አይቼ እዚሁ live ላይ ላሉት እኔ የበቀል የሚሄድ ሰው ወይንም individual attacker አይደለም። እህቶች
ተስፍሽ ስምክ ራሱ ቅን ልቦች ነው። ስለዚህ ቅን ነው ልትሆን የምትችለው። እንደዚህ ታደርጋለህ።
እግዚአብሔር ይሄው ክርስቶስን እኔ እግዚአብሔርን ነው የምልሽ። አሁን እሄድና የት ፖሊስ ጣቢያ እንዳለ ጠይቂ። እዛው live ላይ ሁኜ ሁላችሁንም አሳያችኋለሁ ምን ያህል እውነት እንደሆነ።
ሙኒት የት ፖሊስ ጣቢያ እንዳለ ጠይቂና አሁን ሄዶ ያረጋግጥልን። በዚህ ጉዳይ እኛ እርግጠኛ መሆን እንፈልጋለን። አንደኛ። ሁለተኛ ግን እኔ ያልገባኝ የአይን አለም ጉዳይ፣ አይን አለም አንቺን መክሰስ የምትችለው ዛሬም ቢያድር ነው። ቃልሽ ማክሰኞ ከሆነ ማክሰኞ ገና አላለቀም ማለት ብሯ ሊገባላት on process ነበር።
إن الهاتف المتحرك الذي طلبته
ስልኩ ዝግ ነው። ቆይ እኮ የት ፖሊስ ጣቢያ እንደሆነ
አይ ይሄ የዚህ ነው። ብሩኬ ልጁ የት ፖሊስ ጣቢያ እንዳለች check አድርጎ ንገረኝ እስኪ።
ገብቼ ነበር፣ እየወጣሁኝ ነው። እሺ መቼም እዚህ አስራ ምናምን 13,000 ሰው ባለበት ሳይታሰር ታስሬያለሁ ብሎ እንትን አይልም። እኔ አሁን መኪና ካቆምኩበት
Okay፣ እንዴት አመሸ?
Live ላይ እያወራኋችሁ እሄዳለሁ።
ወጣ ንገረኝ እሺ። ሙና ትፈልጋለች፣ ቶሎ በለው እሺ። ብሩክ መልስ እስኪሰጠን እሱም እስኪያጣራ ያንትን አልቀጥል የመርያምን ወይስ እንጠብቅ?
የአይን አለም ነገር አላለቀም። ምክንያቱም የአይን አለምን ገንዘብ ቃል የተገባባችሁት አንድ ሳምንት ስጭኝ ያልሽው voice ኡ የሚያሳየው እኔ በግለሰብ ሳይሆን በመረጃ ስለሆነ የምናገረው የላክሽልኝ ዋትሳፕ ላይ screen record በአንቺ እና በአይን አለም መሀል ላይ last conversation ኣችሁ Sunday ነው። Sunday ደግሞ የአሁኑ እሁድ ነው ቀኑ የሚያሳየው። ስለዚህ አንድ ሳምንት ስጭኝ ካልሻት እሁድ ሳምንት ሲመጣ ካላስገባሽ ሰኞ ዕለት እሷ አንቺን መክሰስ ትችላለች።